ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኦሮሚያ ክልል ቢሾፍቱ ከተማ የብረት ኢንዱስትሪ መንደር ውስጥ የሚገኘውን ስቲል አርኤምአይ የብረታ ብረት ማምረቻ ፋብሪካ ጎብኝተዋል። የብረታ ብረት ፋብሪካው ከዚህ ቀደም ጥቅም ላይ የዋሉ ብረቶችን ዳግም በመጠቀም የአርማታና ሌሎች ብረቶችን እያመረተ የሚገኝ ነው። ፋብሪካው ታዳሽ ኃይልንና የዲጂታል አሰራርን በመጠቀም የምርት ሂደቱን እያቀላጠፈ መሆኑን ያደነቁት ምክትል ጠቅላይ ሚኒስትሩ፣ መንግስት ለተኪ ምርቶች የሰጠውን ትኩረት በተግባር እያሳየ መሆኑም የሚበረታታ ነው ብለዋል።
የነበረ ፋብሪካ አሳይተውናል። የብረት ፋብሪካ፣ የነበረው ፋብሪካ በጣም ብዙ ወጪ ያለው፣ process ኡም በጣም የሚዘገይ፣ ቶሎ ለማምረት የማይመች፣ ብዙ ኃይል የሚበላ፣ በነዳጅ የሚሰራ እንደዚህ እንደዚህ አይነት ነገሮች ነበሩበት። አሁን አዲስ የተሰራው ፋብሪካ ደግሞ በጣም ፈጣን የሆነ፣ በኤሌክትሪክም የሚሰራ፣ ከዚያም በላይ ደግሞ ወደ ሌሎች ይሄንን ወደ ሚስማር እና ወደ ሌሎች ፋብሪካዎች፣ ወደ ፌሮዎች ለማምረት የሚያስችለውን ብረት እንደገና ማቅለጥ ሳያስፈልግ እንደቀለጠ ሳይቀዘቅዝ ወደ ፋብሪካዎች process ለማድረግ የሚያስችል ሀዲድ የተሰራለት እንደሆነ አይተናል።
የማክሮ ኢኮኖሚ ማሻሻያውን ተከትሎ በብረት ማምረትና ሌሎች ዘርፎች የግሉ ዘርፍ በንቃት እንዲሳተፍ እየተደረገ ይገኛል። ምክትል ጠቅላይ ሚኒስትሩም እንደ ሀገር ለመጀመሪያ ጊዜ ለብረት ምርት ግብዓት የሚሆን የአርገን ጋዝን ጨምሮ ሌሎችም ጋዞችን በማምረት ከውጭ የሚገባ ግብዓትን ለማስቀረት እየተሰራ እንደሆነ በጉብኝታቸው ተመልክተዋል።
ከ macro economic reform ኡ በኋላ ብዙ ነገሮች የተመቹ ነገሮች አሉ። ከዚህ በፊት እንደነበረው ሁላችንም እንደምናውቀው import ን በጣም የሚያበረታታ፣ ኤክስፖርትን ደግሞ በጣም የሚያቀጭጭ አይነት አካሄድ ነበረው ኢኮኖሚው። አሁን ግን ይህንን የሚያስተካክል ነገር ስላለ የግል ባለሀብቱም በጣም ተነቃቅቶ ብረት ፋብሪካ ላይ የነበረው ከዚህ በፊት የነበረው ያልተመቸ ሁኔታ አሁን የተመቸ እንደሆነና በሙሉ አቅሙ እያመረተ እንደሆነ ነው ያየን እና በጣም ደስ የሚል ፋብሪካ ነው። የኦክስጂን፣ የአርገን እንደዚህ እንደዚህ አይነት ነገሮችንም ማምረት የጀመሩበት ሁኔታ አለ። እንግዲህ አርገን እስካሁን ሀገራችን ውስጥ አምርተን አናውቅም። የመጀመሪያው ነው ተብሎ ይታሰባል። በቅርብ እንደሚያስመርቁም ነግረውናል። እና ከውጭ ያለውን import substitute የሚያደርግ ፋብሪካ ነው።
መንግስት የግሉ ዘርፍ ለኢኮኖሚ እድገት ዋና አንቀሳቃሽ እንዲሆን ምቹ ሁኔታዎችን እየፈጠረ ነው። በዚህም ከውጭ የሚገባ የብረት ምርትን መተካት የሚያስችል መሰረተ ልማት፣ መብራት፣ የመንገድና የሎጂስቲክስ ማሳለጫዎች ላይ በትኩረት እየሰራ ይገኛል። ከዚህም ባለፈ በውጭ ገበያ ተወዳዳሪ የሆነ ምርት ለማቅረብ መንግስት ሙያዊ ድጋፍ ከመስጠት ጀምሮ ነፃ የኢኮኖሚ ቀጣና በመገንባት ባለሀብቶች እንዲሰማሩ እያደረገ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አንስተዋል።
ሙያዊ ድጋፍ ከመስጠት ጀምሮ free የ economic ዞኖችን እስከ መገንባት እና እነሱን ደግሞ ለግል ባለሀብቱ እስከ መስጠት የደረሰበት ሁኔታ አለ። የግል ባለሀብቱ ደግሞ አብዛኛውን ነገር ከመንግስት ያገኘውን መሬትና ሌሎችን ሰብሰብ ብሎ ደግሞ የ free የኢንዱስትሪ ዞኖችን፣ የኢንዱስትሪ ፓርኮችን በመገንባት በጋራ እየሰራ እንደሆነ አውቀናል። አሁን ይህ አካባቢ የብረት cluster ነው። ኢትዮ ኢንጂነሪንግም እዚህ ከፍ ብሎ አለ። ሌሎች የብረት ፋብሪካዎችም አሉ እና አንድ አካባቢ clustering ስንጠቀም ለድጋፍም ለክትትልም የሚጠቅም ነገር ነውና የመንግስት ድጋፍም የመንግስት አጠቃላይ የግል ባለሀብቱ እንዲያድግ፣ ተወዳዳሪ እንዲሆን፣ ዓለም አቀፍ import export substitution ኣችን እንዲጠናከር ለማድረግ ግል ባለሀብቱ ላይ የሚሰራው ስራ ያው እየተጠናከረ እንደሆነ በዚህ ፋብሪካም የምናየው ነገር ነው።
መንግስት ለአምራች ኢንዱስትሪው ዘርፈ ብዙ ድጋፎችን እያደረገ ሲሆን ኢንዱስትሪዎች በየዘርፋቸው በአንድ አካባቢ ቢደራጁ ለሚደረገው ድጋፍ አመቺ መሆኑንም ምክትል ጠቅላይ ሚኒስትሩ ገልጸዋል። የግሉ ዘርፍ ከሀገር አልፎ በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የሚያስችሉ ስራዎች ተጠናክረው እንደሚቀጥሉም አስገንዝበዋል።